ከኛ ቁጥጥር ውጪ የሆነ ሀሳብ ህይወታችን ላይ ትልቅ ተጽዕኖ እንዳለውና ህይወታችን ላይ ያለው አብዛኛው ችግር ከሱ እንደሆነ የሚመነጨው በባለፈው ቪዲዮ ላይ አይተናል አይደለ? ከሱም ለመውጣት እና አእምሯችንን በእኛ ቁጥጥር ውስጥ መልሰን ለማድረግ ከሀሳብ መጾምን መለማመድ የመጀመሪያው መንገድ ነውና በዚህ ቪዲዮ ከሀሳብ መጾምን practice የምናደርግበትን አንደኛ መንገድ አሳያችኋለሁ። በዶክተር ኤመት ፎክስ በ1935 የተጻፈ The Seven Day Mental Diet የሚባል መጽሐፍ አለ እና እሱም መጽሐፍ ምን ላይ ነው የሚያተኩረው? ለ7 ቀን ራሳችንን ማሰብ የምንፈልገውን ሀሳብና እንዲሰማን የምንፈልገውን ስሜት መምረጥና ማድረግ እንድንችል ማድረግ ነው የመጽሐፉ ሀሳብ። እና ቀኑ ሙሉ ምን አይነት ሀሳብ እያሰብን እንደምንውል ራሳችንን ማሰልጠን አለብን ማለት ነው። እኛ ከመረጥነው ሀሳብ ውጪ ማሰብ የለብንም። መጀመሪያ ላይ ከባድ ነው የሚሆነው። ከዛ ግን በቃ interesting እየሆነ ይመጣል። ስለ ራሳችን ብዙ ነገር እየተማርን እንመጣለን ማለት ነው። ይህንን ጾም practice የማድረግ አላማ ሀሳባችንን ከቁጥጥር ውጪ በሆነ መልኩ እንዲሯሯጥ ከመተው ይልቅ እኛ የመረጥነውንና ከኛ ቁጥጥር ውስጥ የሆነውን አዲስ የአስተሳሰብ pattern መፍጠር ነው። በቅድሚያ ግን አንድ ሙሉ ሳምንትን አዲስ የአስተሳሰብ ልማድ ለመገንባት ብቻ ለማዋል ለራሳችን ቃል መግባትና ራሳችንን ማሳመንና መወሰን ይኖርብናል። ምክንያቱም ነገሩ ከባድ ስለሆነ ራሳችንን mentally ready ለማድረግ ከራሳችን ጋር ተነጋግረን መወሰን በጣም important ነገር ነው። መጽሐፉ እንደሚናገረው የተወሰኑ መከተል ያለብን ህጎች አሉ፣ ጾሙን በትክክል ለማካሄድ ማለት ነው። የመጀመሪያው ህግ ለ7 ቀናት በምንም አይነት ሁኔታ ራሳችንን ምንም አይነት የሆነ negative የሆነ ሀሳብ ላይ ራሳችንን ስንብሰለሰል፣ እዛ ውስጥ ቁጭ ብለን ስናስብ ማግኘት የለብንም ነው የሚለው። So እሱን ለማካሄድ ደግሞ ድመት አይጥን አድፍጣ እንደምትከታተለው ራሳችንን ለ7 ቀን አድፍጠን መከታተል አለብን። በደንብ አድፍጠን መመልከት አለብን። ጭንቅላታችን ላይ የሚካሄደውን ነገሮች ትኩረት ሰጥተን መከታተል አለብን ማለት ነው ይሄንን ለማካሄድ። እና በምንም አይነት ሁኔታ ራሳችንን positive ወይ ገንቢ ወይ ደግ ወይ ብሩህ ያልሆኑ ሀሳቦች ላይ ተጠምደን ማግኘት የለብንም። ሁለተኛው ህግ በሳምንት ውስጥ በየትኛውም ቀን ላይ ጾሙን መጀመር እንችላለን። በቀን ውስጥ ደግሞ በየትኛውም ሰዓት ላይ መጀመር እንችላለን። ግን አንዴ ከጀመርን በተከታታይ ለ7 ቀናት ማስቀጠል ይኖርብናል። መሀል ላይ ማቋረጥ አይቻልም። ምክንያቱም አላማችን ለ7 ቀናት ያልተቋረጠ የአእምሮ ዲሲፕሊን በመፍጠር አእምሯችንን በቋሚነት ወደ አዲስ የአስተሳሰብ አቅጣጫ መቀየር ስለሆነ ነው። ስለዚህ በትክክል አለመጀመር ወይም ደግሞ 2-3 ቀን ደህና ሄደን መሀል ላይ ራሳችንን negative ነገር ስናብሰለስል ካገኘነው ጾሙ ፈርሷል ማለት ነው። የዛን ጊዜ ሙሉ ለሙሉ ሁሉን ነገር ጾሙን አቋርጠን ለራሳችን የሆነ ጊዜ ሰጥተን እንደ አዲስ መጀመር ነው የምንችለው ማለት ነው። ሌላኛው ህግ ደግሞ negative ነገር ጭንቅላታችን ላይ አይምጣ፣ negative ሰዎች፣ negative conversation ላይ አንሳተፍ አይደለም። ዋናው point እነዛን ነገሮች እኛ entertain ማድረግ የለብንም፣ መቀበልና ወደ ውስጣችን ማስገባት የለብንም ነው እንጂ አሁን negative የሆነ ሀሳብ ጭንቅላታችን ላይ ሊመጣ ይችላል። ሲመጣ የዛን ሰዓት ላይ ከዛ ሀሳብ መራቅ፣ በ positive ሀሳብ መቀየር፣ ቲቪ ላይ፣ social media ላይ negative የሆኑ information ኖች፣ ስራ ቦታ ላይ ምናምን negative ሰዎች ያጋጥሙናል፣ የሚያወሩት ወሬ እና እንደዛ አይነት ነገር ላይ ራሳችንን ስናገኘው ወደ ውስጣችን አለመክተት። ያ በቲቪ ያየነው ይሁን ጓደኛችን የነገረንም ነገር ይሁን ያ ነገር ብቻ እኛን internally affect እንዳያደርገን ማድረግ ነው እዚህ ጋር ያለብን። አሁን የሆነ ሰው መጥቶ እንትና እኮ እንደዚህ ያደረገ ምናምን ቢለን፣ ኦ እንዴት ይሄ እሱ እንዴት ይሄን ያደርጋል ምናምን ብለን judge ምናምን አለማድረግ ማለት ነው። በቃ እዚህ ጋር ከእንደዚህ አይነት ነገር መቆጠብ። ኦ እንደዛ ነው፣ okay ጥሩ፣ በቃ አለቀ። እንደዚህ አይነት ነገር practice ማድረግ ማለት ነው። አሁን ለምሳሌ ቲቪ እያየን ይሆናል or social media ላይ ዜና ምናምን ወይን እያየን ይሆናል እና ችግር እያወራብን ይሆናል። ቲቪ ላይ ጦርነት፣ ሰቆቃ፣ የገንዘብ እጥረት ምናምን እንደዚህ አይነት ነገር እየተወራ ከሆነ በቃ ያንን ነገር entertain አለማድረግ ወይ ቻናሉን መቀየር፣ በቃ ከዛ ቦታ ላይ energy ያችንን ማንሳት ነው እንጂ energy መስጠት የለብንም ለእንደዚህ አይነት ነገሮች። አብረን ወይ እንዲህ ወዴት እየሄደ ነው አለማችን፣ እንደው ምን ይሻለናል ምናምን ማለት የለብንም። በቃ ልክ ይሄ ነገር ሲፈጠር በ positive ነገር አይ ይሻሻላል everything ብሎ በቃ መቀየርና move ማድረግ ነው በቃ እንጂ እዛ ውስጥ መሳተፍ እኛ ውስጥ እንዲፈጠር ስለሚያደርገው አይሆንም። ይሄ ጾሙም ይፈርሳል ማለት ነው።
በራሳችን ጭንቅላት ላይም የራሳችን ሀሳብ negative ወይ ፍርሃት ወይ በቃ መጥፎ መጥፎ ነገር እያሰበ ከሆነ እሱ ልክ recognize አድርገን ውስጡ ገብተን አብረን ከመብሰልሰላችን በፊት ልክ ያ ሀሳብ ሲመጣ recognize አድርገን ነው ወይ ወደ positive ነገር መቀየር ነው ወይ ደግሞ ከዛ ሀሳብ ዞር ማለት፣ በቃ distract ራሳችንን ወደ ሌላ ነገር፣ ወደ ጥሩ ነገር distract ማድረግ ነው። ወይም በቃ በ positive መቀየር የተሻለው አማራጭ ይመስለኛል። አሁን እኔ አሁን ምን ልሆን ነው ምናምን የሚል ሀሳብ ጭንቅላታችን ላይ ቢመጣ አይ በቃ ምንም ችግር የለውም፣ ምንም አልሆንም፣ በቃ በ positive እንቀይረዋለን ማለት ነው። ግን ራሳችንን በደንብ አድፍጠን መመልከት ይኖርብናል ለዚህ 7 ቀኖች እነዚህን የራሳችንን negative ሀሳቦች ለመቀየር ማለት ነው። ስለ ውድቀት፣ ችግር፣ ብስጭት ማሰብ፣ ስለ ትችት፣ ቂም፣ ቅናት፣ በቀል ማሰብ፣ ራስንም ይሁን ሌሎችን መኮነን፣ ስለ በሽታና አደጋ ማሰብ፣ በአጠቃላይ ማንኛውንም አይነት ይሄ እኛን የሚገድቡ ወይም ደግሞ አፍራሽ የሆኑ ሀሳቦችን ማሰብ ያው negative ሀሳቦች እንላቸዋለን። ግን በአጠቃላይ ውስጣችን ያውቀዋል። Negative እና positive የሆነን ነገር እዚህ ጋር discuss የምናደርገው ነገር አይደለም፣ እናውቀዋለን። የቱ negative የቱ positive እንደሆነ ስለምናውቀው just እነሱን ነገሮች ከራሳችን ማራቅ ነው ማለት ነው። የመጨረሻው ህግ ደግሞ ይሄንን ጾም ልንጾም እንደሆነ ወይም ደግሞ ይሄንን ጾም እየጾምን እንደሆነ ለማንም ሰው መናገር የለብንም። ሰባቱን ቀን ግን በስኬት ካጠናቀቅን በኋላ ትንሽ አዲሱ ልማድ ከ system ኣችን ጋር ከህይወታችን ጋር እንዲዋሃድ ከፈቀድን በኋላ፣ ትንሽ ጊዜ ከሰጠን በኋላ ከዚህ practice ሊጠቀም ይችላል ብለን ለምናስበው ሰው መናገር እንችላለን ማለት ነው። ይህ practice በጣም ከባድና አስቸጋሪ ስለሆነ ከ7 ቀን በላይ እንደዚህ consciously ማድረግ አንችልም። ግን 7 ቀን ሙሉ በትክክል ካደረግነው transformational ነው። ምክንያቱም subconscious mind ኣችን ላይ ስለሚቀረጽ በቃ habit ሆኖ ይቀጥላል ማለት ነው። እና ብዙ ሰዎች ይህንን ነገር practice የሚያደርጉበት ሳምንት ላይ ብዙ negative ሁኔታዎች ህይወታቸው ላይ ከሌላው ጊዜ የበለጠ ጎልተው እየወጡ እንደሆነ ይናገራሉ። እና እስቲ እናንተንም እንዴት እንደሆነ ትነግሩኛላችሁ። ጎልተው መውጣታቸው ጥሩ ነገር ነው። ያው እኛ ከዚህ በፊት ልብ ብለናቸው ስለማናቅ ነው እንጂ ከዚህ በፊትም የነበሩ ነገሮች ናቸው፣ አዲስ ነገሮች አይደሉም። ግን ልብ እያልናቸው ስንመጣ ነው አሁን የበዙ የመሰለን። ምክንያቱም አሁን ለምሳሌ ጨለማ የሆነን ነገር ብርሃን ስናበራበት ጨለማው ይጠፋ የለ? እንደዛ እንደማለት ነው። ብርሃን እያበራንባቸው ስለሆነ ነው። ግን ብርሃን ካበራንባቸው ያው መጥፋታቸው አይቀርም። ስለዚህ it's a good thing፣ ጥሩ ነገር ነው ማለት ነው። አንድ መጨረሻ ላይ ማስታወስ ያለብን ነገር ምንድን ነው? የማንም ሰው ድርጊት ወይም የማንም ሰው ንግግር የእኛን ጾም ሊያፈርስብን አይችልም ማለት ነው። ጾማችንን ሊያፈርስብን የሚችለው የኛ reaction ወይም ምላሻችን ነው። ምንም externally እየተፈጠረ፣ ከኛ ውጭ እየተፈጠረ ያለ ነገር እኛ ውስጥ የሚካሄደው ነገር ላይ ምንም አይነት power እንደሌለው ሁልጊዜ ማስታወስ መቻል አለብን ማለት ነው፣ ይሄንን practice ስናደርግ። እና ይህንን ነገር practice ማድረግ የሚፈልግ ወይም ሊሞክር ያሰበ ሰው ካለ እንግዲህ good luck ብያለሁ።